በንጉሱም በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ ልጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔርን ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደረገውን ዘንድ ደሞዙን ተቀበለ። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ በምክርህ ግሩም የሆንክ አምላክ፣ አሁንም ወደ እያንዳንዳችን በቃልህ እንድትመጣ እንጠይቅሃለን። መካሪ ነህ፣ ትገስጻለህ፣ ታስተምራለህ፣ ብትወድም ትዘልፋለህ። አንተ ግን እያንዳንዳችንን ብቻ አንተ እንድትናገረን በጌታ በኢየሱስ ስም ጸለይኩኝ። ክብር ምስጋና ላንተ ይሁን፣ አሜን። እሺ፣ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ሐጌ ምዕራፍ 1 ከ1 ጀምሮ እስከ 6 ያለ ነው። ትንቢተ ሐጌ ምዕራፍ 1 ከ1 እስከ 6 ያለ ቃል ነው። የምናገርበት ርዕስ ለምትይዙ ሰዎች የፈለግከውን አግኝተህ እርካታ ለምን ራቀህ በሚል ነው። የፈለግከውን አግኝተህ እርካታ ለምን ራቀህ በሚል ነው የምናገረው። እንግዲህ ይህንን መጽሐፍ የሐጌን መጽሐፍ ስታዩ ቀጥታ ወደ ታሪክ ውስጥ ከመግባቱ በፊት ሰዎቹ የነበሩበትን ሁኔታ ማወቅ ጥሩ ነው። በመጽሐፍ ቅዱስ ትምህርት ቤት ምን የሚባል ነገር አለ? Historical background የሚባል ወይም በአማርኛው ሲተረጎም ታሪካዊ ዳራ ብለው ይተረጉሙታል። እና ዘመኑ ምን ነበር? ምን አይነት ወቅት ነበር እግዚአብሔር ያንን የተናገረው? መቼት የሚባል ነገር አለ። መቼና የት ማለት ነው። እግዚአብሔር አንድን ነገር ሲናገር በዛ ዘመን የነበረውን ሁኔታ በደንብ መረዳት ታሪኩን በግልጽ ለመረዳት ይጠቅማል። ስለዚህ ይሄንን ታሪክ ስናይ ማን ናቸው አሁን ሐጌ በዚህ ክፍል ላይ ትንቢት የሚናገርላቸው ሰዎች? Of course ዕብራውያን ናቸው። ግን የት ሆነው ነው? እንዴት ነው የተናገራቸው? ምን ሰዓት ነው ይሄንን ቃል የተናገራቸው የሚለውን አንዳንድ የመጽሐፍ ቅዱስ background ኡን ልናገር። እንደምታውቁት እስራኤላውያን በምርኮ ብዙ ጊዜ ተማርከው ነበረ። በተለይ ግን በጣም የሚታወቀው በአሶር ሰሜኑ እስራኤል፣ ያው እንደምታውቁት እስራኤል ለሁለት ተከፍሎ በሮብዓም ዘመን የሰሜኑ እስራኤል እስራኤል ተብሎ ሲቀጥል የደቡቡ ደግሞ ይሁዳ ተብሎ እስራኤል ለሁለት ተከፍሎ ነው ለብዙ ዘመን የኖረው። እና የይሁዳ ዋና ከተማው ኢየሩሳሌም ሲሆን የእስራኤል ዋና ከተማው ደግሞ ሰማሪያ የሚባለው ነበረ። እና በሁለቱም ብዙ ነገስታት ለረጅም ዘመን ነግሰዋል። እና ከእግዚአብሔር ጋር ሲጣሉ፣ በእግዚአብሔር ፊት ሲያምፁ መጀመሪያ የሰሜኑ ይሄ እስራኤል ተብሎ 10ሩ ነገድ ያለበት በአሦራውያን ተማርኮ ነበረ በ722 ዓመተ ምህረት። ይሄ 722 AD ነው የሚባለው፣ ማን ነው BC ነው የሚባለው እንግዲህ before Christ ማለት ነው። ከክርስቶስ ልደት በፊት በ722 ዓመተ ምህረት ተማርኮ ነበር። የሰሜኑ ብያችኋለሁ፣ ኢየሩሳሌም ያለበት ያልሆነው። እንደገና ደግሞ ቆይቶ በባቢሎን በ586 ዓመተ ምህረት ደግሞ ይሁዳ ተማረከ። እንግዲህ አንደኛውን አሦርን የማረከው፣ ሁለተኛውን ደግሞ እንደነገርኳችሁ ባቢሎናውያን ናቸው። በአመፃቸው ምክንያት ነው እንዳልኩት እግዚአብሔርን መስማት ባለመቻላቸው ምክንያት በተማረከ ጊዜ በጣም የሚያስደነግጠው እነሱ መማረካቸው ብቻ ሳይሆን ከተማዋ ፈርሳለች፣ ቤተ መቅደሱ ሳይቀር ፈርሷል። አስቡት፣ እግዚአብሔር ሲመለክበት የነበረው ሰለሞን እንደዛ በወርቅ አንቆጥቁጦ የሰራው መቅደስ ፈርሶ እንዳለ የወርቁን ዕቃ የባቢሎን ንጉሥ ናቡከደነጾር እንዳውም ያፈረሰው በመጽሐፍ ቅዱስ የተጠቀሰው የዘበኞቹ አለቃ፣ የናቡከደነጾር የዘበኞቹ አለቃ ናቡዘርዳን የሚባል ሰው ነው። አፍርሶ የወርቁን ዕቃ እንዳለ ወስዷል። Even የቃል ኪዳኑ ታቦት የዛን ጊዜ ነው የጠፋው፣ ወዴት እንደሄደ አይታወቅም። እስካሁን ድረስ በሚስጥር ሆኖ የኖረበት ነገር ነው። እንግዲህ ይህንን ለምንድን ነው የማሳያችሁ? እስራኤል ተማርከው ከሄዱ በኋላ እግዚአብሔር በትንቢት በኤርሚያስ ምን ብሎ ተናገረ? ከ70 ዓመት በኋላ እመልሳችኋለሁ አለ። ከስንት ጊዜ ማለት? 70 ዓመት ማለት አንድ generation ነው፣ አንድ ትውልድ ነው እግዚአብሔር አልፈልግም ያለው ማለት ነው። እና ይሄ ሲያልቅ ግን ወደ ነበራችሁበት ስፍራ እመልሳችኋለሁ ብሎ promise እግዚአብሔር ሲገባላቸው ታያላችሁ። እንግዲህ እነ ዳንኤልም ሌሎችም የእግዚአብሔር ሰዎች ይሄንን ሐሳብ በመጽሐፍ ቅዱስ ሲያነቡት ይታያል። ኤርምያስ 25:11፣ ኤርምያስ 29:10 ላይ ታገኛላችሁ። እስከ 70 ዓመት ሲሞላው እንደሚመልሱ 25:11 እና 29:10 ኤርምያስ ላይ ተጠቅሷል። ዋናው ሐሳቤ ስላልሆነ እዛ ውስጥ አልገባም። እሺ፣ ከዚህ በኋላ 70ው ዓመት ሲፈጸም ተመለሱ ማለት ነው። የሚገርማችሁ ሲመለሱ ግን ሁሉም ሰው አይደለም የተመለሰው። ለምን ካላችሁ እዛ ተደላድለው ኑሮ የሞቀላቸው ሰዎች ናቸው። ምክንያቱም አያቶቻቸው ናቸው እስራኤልን የሚያውቁት፣ እነኚህ አያውቅም የአዲሱ ትውልድ። ስለዚህ እዚህ ኑሮ፣ ቢዝነሱ፣ እርሻው ምኑ ሞቆለታል። ስለዚህ እዛ የሚሄድበት ምክንያት የለውም እና ብዙዎቹ አንሄድም አሉ። ግን 50,000 አይሁዶች በ536 ዓመተ ዓለም ቅሬታዎች ተብለው የሚጠቀሱ ወደ 50,000 የሚጠጉ ግን ተመልሰው ነበረ። እነኚህም በመሪነት ይዘዋቸው የሄዱት እነ ዘሩባቤል እና እነ ኢያሱ እነ እዝራ ነበሩ ማለት ነው። አሁን ምንድን ነው ታዲያ አሁን ከምንነግረን ሀሳብ ጋር ተያያዥነት ያለው ብላችሁ ካላችሁ፣ ስለ ትንቢት መጽሐፍ ስታዩ ምን ብለው ይከፍላሉ? የትንቢት መጽሐፍቶቹን minor እና major prophets በማለት ይከፍሏቸዋል። እነኚህ major prophet የሚባሉትና minor prophet የሚባሉት እንዳው ትልቅና ትንሽ ነቢያት አሉ ለማለት አይደለም። የመጽሐፉን size ነው። ገባችሁ? አሁን ኢሳይያስ፣ ኤርሚያስ፣ ሰቆቃ ኤርሚያስ፣ ሕዝቅኤል፣ ዳንኤል እነኚህ major ተብለው ነው የሚጠሩት። የቀሩት ትንንሽ ሁለት ምዕራፍ ሶስት ምዕራፍ ምናምን ስለሆኑ minor ነው የሚባሉት። እና እነኚህ minor የሚባሉት መጽሐፍቶች 12 ናቸው የትንቢት መጽሐፍቶቹ። ዘጠኙ ከምርኮ በፊት የተጻፉ ናቸው። ዘጠኙ ትንቢቶች ከምርኮ በፊት የተጻፉ ናቸው። ሶስት መጽሐፍ ብቻ ከምርኮ ከተመለሱ በኋላ የተጻፉ ናቸው። እነሱም ሐጌ፣ ዘካርያስና ሚልኪያስ ናቸው። ሐጌ፣ ዘካርያስና ሚልኪያስ ናቸው። እሺ፣ አሁን የሆነ ነገር ተያይዞላችኋል። እግዚአብሔር ትንቢት አምጥቶ ተመለሱ ብሎ ዕብራውያንን እንደምታውቁት በቂሮስ አማካኝነት ተጠቅሞ እንዲሄዱ ተደረገና ወደ ሀገራቸው ገቡ። ወደ እስራኤል ሀገር ከገቡ በኋላ ቀጥታ ማድረግ የፈለጉት ምንድን ነው? ቤተ መቅደስ መስራት ፈለጉ። ቤተ መቅደሱን ግን መስራት እንደጀመሩ አይሆንም የሚል ከልካይ ተነሳ። አትሰሩም፣ መቅደሱን አትሰሩም አሉ። እነሱ ደግሞ ተስፋ አላቸው፣ እግዚአብሔርን የነገራቸው መቅደስ እንሰራለን ብለው ሞከሩ። አይሆንም ተባሉ። በተለይ እንግዲህ የሐጌ መጽሐፍ direct አብሮ የሚያያዘው መጽሐፍ እዝራ ነው። የእዝራ መጽሐፍ ነው። ስለ ሐጌ በእዝራ መጽሐፍ ሁለት ጊዜ ሐጌ ተብሎ ተጠቅሷል በእዝራ መጽሐፍ ላይ። ለምን? መጽሐፉ በአንድ ወቅት የተጻፈ ስለሆነ ነው። በተለይ እዝራ ምዕራፍ 4 ቁጥር 23 ላይ እንዱ አንዳንድ ሀሳቦችን ባነብ ጥሩ ነው። እዝራ 4:23 እንዲህ ይላል። የንጉሱም የአርጤክስስ ደብዳቤ ግልባጭ በሬሁምና በጸሐፊው በሴምሳይ በተባባሪዎቻቸውም ፊት በተነበበ ጊዜ ፈጥነው ወደ ኢየሩሳሌም ወደ አይሁድ ሄዱ፣ በግድም በኃይልም አስተዋቸው። በዚያን ጊዜም በኢየሩሳሌም ያለው የእግዚአብሔር ቤት ስራ ቀረ፣ እስከ ፋርስ ንጉሥ እስከ ዳርዮስ መንግስት እስከ ሁለተኛው ዓመት ድረስ ተጓጎለ ይላል። ከለከሏቸው። እነሱ መስራት ፈልገዋል፣ ግን አይሆንም ብሎ በግድ አስጣሏቸው። ይህንን ስናይ ምንድን ነው የምንረዳው? የእግዚአብሔር ስራ ብዙ ጊዜ እኛ expect እንደምናደርገው smooth ይሆናል። ምክንያቱም እግዚአብሔር ካለ እንዴት ተግዳሮት ሊኖር ይችላል? በቃ አልጋ በአልጋ ነው አይነት ነው የምናስበው። ግን አንድ ነገር ልንገራችሁ፣ የእግዚአብሔር ስራ ተግዳሮት አለው።
ይሄም መጽሐፍ ቅዱስ የሚነግረን ነው። ጳውሎስ ራሱ እዛ ሐዋርያት ሥራ ላይ ሲናገር እነሆ የተከፈተ በር ተሰጥቶኛል፣ ተቃዋሚዎችም ግን ብዙ ናቸው ይላል። ሁሌም የእግዚአብሔርን ነገር ስሰራለሁ ብለህ ስትነሳ ወይም ስትነሺ አጋንንቶች አሉ፣ ያ ስራ እንዲሰራ የማይፈልጉ፣ ያ ነገር እንዲከናወን የማይፈልጉ። ጦቢያ፣ ሰንበላጥ፣ አረባዊ ጌሳም አይደል በነህምያ ዘመን አትሰሩም አሉ። ለኢየሩሳሌም መልካም ነገር የሚያስብ ሰው እንደመጣ በሰሙ ጊዜ እጅግ ተቆጡ የሚል ታያለ። አንተ የአምላክን ስራ ሰራለሁ ስትል ዝም ብሎ it's okay የሚልህ አይደለም። የመንፈሳዊ ዓለም ይነሳል፣ ይተባበሩብሃል፣ ያስተባብሩብሃል። ኃያላንን ያስተባብራሉ፣ አለቆችን ያስተባብራሉ። ግን የምስራች፣ አንዱ ብቻውን ካንተ ጋር የሆነ ስራውን የሰጠህ የሰራዊት ጌታ እግዚአብሔር ግን እስከ ፍጻሜው ያስኬድሃል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ የተባረከ ይሁን። አምላክሽ ግን የተናገረው ይፈጸማል። አንተ ግን መቆም አለብህ። ተገዳዳሪ መጣ ብለህ፣ ኃያላን ተነሱ ብለህ ስራውን መተው የለብህም ነው የሚለን ወይም ከዚህ ክፍል የምንረዳው። አቆሙ ይላል። ከዛ እዛው እዝራ ምዕራፍ 5 ቁጥር 1 ላይ እንዲህ የሚል ቃል ታያላችሁ። ነቢያቱም ሐጌና ይላል። አያችሁ፣ አሁን ሐጌም እዚህ ጋር ትንቢት እንደተናገረ ታያላችሁ። የአዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ለነበሩ አይሁድ በእስራኤል አምላክ ስም ትንቢት ተናገሩላቸው። በዚያን ጊዜም የሰላትያል ልጅ ዘሩባቤል የኢዮሴዴቅም ልጅ ኢያሱ ተነስተው በኢየሩሳሌም ያለውን የእግዚአብሔርን ቤት መስራት ጀመሩ። የሚያግዟቸውም የእግዚአብሔር ነቢያት ከእነርሱ ጋር ነበሩ ይላል። አሁን መጥተው ልክ ስራውን መጥተው move አድርገው 2 ዓመት እንደቆዩ ነው መቅደሱን ሊሰሩ ሲሉ ተከለከሉ። ተዉት። ተዉትና ወደ ራሳቸው ኑሮ ገቡ። ማግባት፣ መውለድ፣ እርሻ ማረስ፣ ቢዝነስ የሚሰሩትን ቢዝነሱን መስራት ጀመረ። ቤት መስራት፣ በቃ ብቻ የተሻለ ኑሮ፣ ሁሉም በፉክክር ኑሮ ጀመሩ። እከሌም እንደዚህ አይነት ቤት ሰርቷል፣ ኧረ አታይም እንዴ drive ላይ ያቆመው ሰረገላ፣ ፈረሶቹ ምናምን፣ እንግዲህ መቼም መኪና ባይኖርም አለ አደለ፣ compare መደራረግ ጀመሩ። የእሱ የተሻለ ነው እንዴ ነችና እኔ ሳልሰራም እንዴ ብለው ይህን እያረጉ እያለ ለምንድን ነው ግን የእግዚአብሔርን ቤት የማትሰሩት ተብሎ ሲጠየቁ የእግዚአብሔር ቤት የሚሰራበት ጊዜው ገና ነው አሉ ይላል። ገና ነው አሉ። ለምን ተብለው ቢጠየቅ በውስጥ ታዋቂነት ምንድን ነው የሚያሳየው? ተግዳሮት አለ፣ ገና ነው። Challenge አለ፣ ገና ነው። እኛ ደግሞ በቂ ገንዘብ የለንም፣ ገና move አድርገን settle አላረግንም፣ ስለዚህ ገና ነው አሉ። ከዛ እግዚአብሔር መጥቶ የተናገረውን ነው የፈለግኩት እዚህ ክፍል ላይ። በንጉሱም በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ በይሁዳ አለቃ በሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ሴዴቅያስ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነው? የእኔ ቤት ለመስራት ጊዜው አይደለም ትላላችሁ፣ የራሳችሁን ቤት ለመስራት ግን ጊዜው ነው ትላላችሁ። ይሄ ነገር fair ነው ወይ አለ እግዚአብሔር። ይሄ ነገር ለራስ ለራስ ሲሆን ደርሷል፣ ለእግዚአብሔር ሲሆን አልደረሰም። ከየት አመጣችሁ ብሎ ጠየቀ። እዚህ ላይ አንድ ትልቅ የተሳሳቱ ስህተት ምንድን ነው ብላችሁ ከጠየቃችሁኝ የ priority ችግር ነበራቸው። እግዚአብሔርን ማስቀደም ሲገባቸው የራሳቸውን ነገር አስቀድመው እግዚአብሔር ግን ሲጠየቁ አልካዱም። እነኚህ ሰዎች እኮ እግዚአብሔር የለም የሚሉ እኮ እንዳይመስሉ አማኞች ናቸው። ወይም እግዚአብሔር ቤት መሰራት የለበትም ምን ብለው የሚያምኑ አይደሉም። ያምናሉ። ግን ምን አሉ መሰለህ? ገና ነው። በመንፈሳዊ ሽፋን የእግዚአብሔርን ነገር jump አድርገው ሊዘሉ የሞከሩ ሰዎች ናቸው። እግዚአብሔር ግን እንዲህ አላቸው፣ ይሄ ነገር እኔ አልተመቸኝም፣ የኔ ቤት ፈርሷል፣ እናንተ ደግሞ በአማረ ቪላ ውስጥ እየኖራችሁ ነው፣ መቅደስ የላችሁም። መቅደስ ደግሞ represent የሚያደርገው እኔን ነው። መቅደስ አለ ማለት እኔ አለሁ ማለት ነው። ያለ እኔ ኑሮ ሞቋችኋል። ያለ እኔ ህይወት ተመችቷችኋል። እንደ አሕዛብ ትበላላችሁ፣ ትጠጣላችሁ፣ ትወጣላችሁ፣ ትገባላችሁ። Worship አታረጉም። ጊዜ የላችሁም። ለራሳችሁ ሩጫ ላይ ናችሁ።
ዘላለም በምድር ላይ እንደሚኖር ሰው ጠዋትና ማታ ትሮጣላችሁ። እኔን ወደ ጎን አድርጋችኋል። መቅደስ ፈርሶ ትኖራላችሁ። Enjoy እያደረጋችሁ ነው life አለ እግዚአብሔር። በጣም የሚገርማችሁ ሰለሞን ልክ ወደ ንግስና እንደመጣ ቀጥታ የእግዚአብሔርን ቤት ሰራ ይላል። አሜን በሉ እስቲ። ከዛ በኋላ ለራሱ ቤት ሰራ ይላል። አንዳንድ ነገር እኮ ይኸውልህ በ priority ምክንያት፣ ቅድሚያውን ባለማወቅ ምክንያት ነገሩ ህገወጥ ይሆናል። ህጋዊው ነገር ታውቃለህ። ለምሳሌ ይሄንን ሌላ ቦታ ተናግሬው አውቃለሁ። የሚቀጥለው እሁድ የሚጋቡ ሁለት እጮኛሞች ልጆች ቢኖሩ፣ የሚቀጥለው እሁድ፣ አረ እንዳውም እንደዛም ባላረቀው ጥሩ ነው። ዛሬ የሚጋቡ ቢሆኑ ትላንትና ማታ አብረው ቢተኙ ዝሙት ይባላል። ዛሬ ማታ አብረው ቢተኙ ግን ህጋዊ ነው። አየህ፣ priority ማለት ይሄ ነው። ቅድሚያ ልሰጥ የሚገባውን ነገር ቅድሚያ በማድረግ፣ መከተል የሚገባውን ነገር ማስከተል። ይሄ በተፈጥሮ ሂደት በጣም ወሳኝ ነው። እስቲ አንዳንድ ዕቃ እንኳን ገዝታችሁ ልትገጣጥሙ ስትሞክሩ manual ኡ priority እንትኑን ያሳያችኋል። ቅድሚያ መግጠም ያለባችሁን እናንተ እንደፈለጋችሁ ብትገጥሙት operate አያደርግላችሁ፣ አይሰራላችሁም። ለምን? በትክክል ቅድሚያ መሆን ያለበት ነገር ቅድሚያ መሆን አለበት። ይሄ በጣም ወሳኝ ነገር ነው በህይወት ውስጥ ልንገራችሁ። አንዳንዴ የማናስተውለው ነገር ይሄን ነው። እኩል ነገሮች ኖሯቸው አንድ ሰው ለምሳሌ አንድ የጭነት መኪና ለአንድ ሰው ከነተሳቢው ለሌላውም ቢሰጠው፣ አንዱ ተሳቢውን ከፊት ለፊት ቢያደርገው አይሄድለትም። አደጋ ውስጥ ነው የሚገባው። እንደውም ከዚህ ጋኛው ይጋጫል። ተሳቢ ከኋላ እንዲሆን የተሰራው ቅድሚያው ማሽኑ ነው። Engine ያለበት መኪናው ነው ከፊት መሆን ያለበት። መከተል ያለበት መከተል አለበት። ቅድሚያ መሆን ያለበት ቅድሚያ አለበት። ዛሬ እግዚአብሔር እንዲህ ይላል፣ በነገራችሁ ሁሉ እኔ ቅድሚያ ልሁን። እግዚአብሔር ይቅደምላችሁ። የእርካታችሁ ምንጭ፣ የስኬታችሁ ምንጭ፣ የዘላለም ሕይወታችሁ ምንጭ የሰራዊት ጌታ እግዚአብሔር ከፊታችሁ ይውጣ። ያን ጊዜ መንገድ ይቀናል፣ ይከናወናል። አለበለዚያ ግን ሕይወት struggle ይሆናል። ይኸው ትርጉም ላይ ከተሳሳትክ ኑሮ ላይ ትሳሳታለህ ይባላል። ትርጉም ላይ ከተሳሳትክ ኑሮ ላይ ትሳሳታለህ ማለት ምንድን ነው? ስለ አንድ ነገር ያወቅከው እውቀት ኑሮን ስለሚመራ የተሳሳተ እውቀት ከሆነ ያገኘ በተሳሳተ አቅጣጫ ትሄዳለህ ማለት ነው። ለምሳሌ አሁን ብዙ ዓለማውያንም even በ church ያሉ ሰዎችን አንዳንዱን ብትጠይቁ የህይወት የመሳካት ወይም የእርካታና የረፍት ምክንያት ገንዘብ ማግኘት ነው ብሎ ያስባሉ። ስለዚህ ምንድነው እነኚህ ሰዎች የሚያደርጉት? ጠዋትና ማታ ገንዘብ እንዴት እንደሚያገኙ ነው የሚያስቡት ማለት ነው። ምክንያቱም የእርካታና የረፍት ምክንያት ያ ነው ብለዋላ። ግን ነው ወይ ሲባል አይደለም። በቅርብ አንድ ጥናት ሰማ ነበር። በዓለም ላይ በየዓመቱ 800,000 ሰው suicide ያደርጋል ይላል። 800,000 ሰው ራሱን ያጠፋል በየዓመቱ ይላል። እና ደንግጬ መስማት ጀመርኩ። ምንድን ነው የሚያሳየው? የት ነው ለመሆኑ የሚያጠፉት ብላችሁ ካጠናችሁ ደግሞ በጣም ጥቂት percent ነው አፍሪካ ውስጥ ምናምን ድሃው ሀገር የሚጠፋው። እንጀራ በማጣት ምክንያት፣ በድህነት ምክንያት ሰው ራሱን አያጠፋም። ብዙ ጊዜ የተሟላለት የሚመስለው ሰው፣ የተስተካከለለት የሚመስለው ሰው፣ ባለፈ ስነግራችሁ ነበረ። በአሜሪካ በቁንጅና ውድድር አንደኛ ወጣች ልጅ፣ እስቲ አስበው፣ በገንዘብ ትልልቅ ፊልሞች ውስጥ የምትሰራ፣ ማስታወቂያዎች ሁሉ ነገር እኮ ያላት ልጅ ነች። በሚሊዮን የሚቆጠር ዶላር እኮ የምታንቀሳቀስ ልጅ ነች። ግን ራሷን አጠፋች። ምንድን ነው ስትል፣ አሃ ገንዘብ በሰው ህይወት priority ቢሆን፣ የተሻለ ኑሮ ቅድሚያ ቢሰጠው አያድንም፣ አይከላከልም፣ ህይወትህን እንደምታስበው ርፍ አያደርግልህም። ግን እኮ ገንዘብ ማግኘት ክፉ አይደለም። ግን ገንዘብ ማግኘት እኮ መጥፎ አይደለም። እግዚአብሔር ራሱ ይባርካል አይደል? ግን ቅድሚያ ማን ይሁን ነው? Priority ው ማን ነው ነው ጥያቄ። በመጽሐፍ ቅዱስ ውስጥ ጥሩ ገንዘብ ኖሯቸው ያለፉ ሀብታም ሆነው እነ አብርሃም ስታዩ ከብቶች፣ ግመል እንደፈለጉ የነበራቸው ናቸው። ቅድሚያቸው ግን የሰራዊት ጌታ እግዚአብሔር ነበር። አንደኛቸው እግዚአብሔር ነበር። Depend አይሆኑም። ባላቸው ንብረት ላይ አይደገፉም። እግዚአብሔር ነው ድጋፋቸው። እግዚአብሔር አምላክ የተመሰገነ ይሁን። ያገኘነው ነገር ለእንቅልፍ ማጣት፣ ለፍርሃት፣ ለጠብ ለግጭት ምክንያት የሆነባቸው ብዙ ሰዎች ናቸው። ባላቸው ንብረት ምክንያት ፍርሃት፣ ባላቸው ንብረት ምክንያት ጭንቀት። አየህ፣ የሚታሰበው እኮ ጭንቀትና ፍርሃት ያስወግዳል ተብሎ ነው ገንዘብ። እንደውም አንዴ ትዝ ያለኝ ቆይቷል፣ ነግሬያቸዋለሁ። I think አንድ በጣም የሚያመሰግን ልጅ ነበር አሉ፣ በደሳሳ ጎጆ ውስጥ የሚኖር እና በሌሊት ተነስቶ ሃሌሉያ ሃሌሉያ፣ የጌታ ልጅ ነው እና የእሱን ቤት አልፈው የሚሄዱ አንድ ሀብታም ሰው እያሉ እና ሁሌ በዛ ጋር እጥፍ ብለው ሲሄዱ ድምፅ ይሰማሉ እና ቆም ብለው ሲሰሙ መኪናቸው መስተዋት ወረድ አድርገው ሃሌሉያ ሃሌሉያ ይላሉ። የሚያውቁት ልጅ ነው፣ የሚላላክ ልጅ ነው። እሳቸው እንደዛ አይነት ደስታ የላቸውም። እሳቸው በጣም ሀብታም ናቸው። ከዛ መኪናውን ያስገባሉ። አሁንም በሌላ ቀን ሲመጡ እንደዛ እንደ ይሄ ነገር አሉ እና ጠሩት። አንድ ቀን አንተ ልጅ ናስቴ ምን አግኝተህ ነው እንደዚህ ደስ የሚልህ? እኔ እንኳን እንዳንተ አይነት እውነቱን ለመናገር ደስታ የለኝም ሲሉት፣ አይ ጌታ ነዋ እግዚአብሔር ከኔ ጋር አለ፣ እኔ ምንም አልጎደለብኝም ምናምን ሲላቸው፣ አንተ እንደዚሁ ዝም ብለህ ደስተኛ ከሆንክ ገንዘብማ ብሰጥህ በቃ ደስታ ልክ የለውም ማለት ነው አሉና 30,000 ብር ሰጡት በ cash። እሺ እግዚአብሔር ይስጥልኝ በቃ ጌታ ባረከኝ አለ። ተቀብሎ ሄደ። Immediately ሃሌሉያ ጠፋበት። አሁን ሌባ ከሰማ አለ ሌባ መጥቶ አንገቴን ቢለኝስ የት ብደብቀው ጥሩ ነው አለ። ኮርኒሱን ቀደድና ኮርኒሱ ውስጥ ጨመረው። ግን አለ ሌሊት ተነስቶ አሁን ሌባ ከመጣ እኔ ያለችኝ ቦታችን ነች፣ ኮርኒሱ ውስጥ ጠርጥሮ ካገኛትስ? ከዛ መሬት መቆፈር ጀመር። ቆፍሮ ይቀብራታል። ልጁ ሃሌሉያው ጠፋበት። አንድ ሳምንት እንድችው እሱ 30,000 ብር አይቶ አያውቅም። ከዛ ቁጭ ብሎ ሌሊቱን ቀኑ ሲዘጋ ያደረና በሌሊት ተነሳ። በቃ ሁለተኛው ቀን ሄዶ በሩን ማንኳኳት ጀመረ። የሰውየውን ምንድን ነው ሲባል ፈልጌዎት ነበር አለ። ግባ ግባ፣ ምን ነው ቸገረ ሌላ? አረ እኔ ይሄንኑ ውሰዱልኝ፣ ሰላሜን ይመልሱልኝ ብሎ ብሩን ሰጥቷቸው በሰላም ተመለሰ አሉ። ምንድን ነው ልነግርህ የፈለግኩት አንዳንድ ሰው ይኸው ሰይጣን trap የሚያደርግበት ወጥመድ የሚያደርግበት እኛ መልካም ብለን ያሰብነውን ነገር ለወጥመድነት ይጠቀመዋል። አየህ አሁን ገንዘብ ጥሩ ነገር ነው አይደል? እንደምናውቀው ለሰዎች መርጃ ይሆናል። እሱንም ሰይጣን አዎ ተንኮለኛ ስለሆነ ሲሰጥህ እንዳትረዳ አድርጎ ነው ታውቃለህ። አጥር አበጅቶ አንዳንዱ ሰው እኮ ገንዘቡ አይደለም የሚያዝበት፣ ገንዘቡን ሰውየው አይደለም የሚያዘው፣ ገንዘቡ ነው ሰውየውን የሚያዘው እና ባሪያ ያደርገዋል። ከዚህ የተነሳ ለሚፈልገው ነገር እንኳን እንዳያወጣ ልብስ እንኳን በስነ ስርዓት እንዳይቀይር አድርጎ ያኖረዋል። ታውቃለህ ይሄን እና ብዙ ሰው የገንዘብ ባሪያ ነው። መጽሐፍ ቅዱስ አየህ ለሁለት ጌቶች መገዛት አይቻልም ብሎ ለእግዚአብሔርና ለገንዘብ አይደለም የሚለው። ገንዘብ ሰዎችን ባሪያ ያደርጋል ካላወቁበት። እግዚአብሔር ያልቀደመበት ሀብት ንብረት፣ እግዚአብሔር ያልቀደመበት ስኬት እንዴት አሳዛኝ መሰለ! ዋጋ የለውም። ህይወትን እንደውም ያመሰቃቅላል። ስለዚህ እነኚህ ሰዎች ምን አሉ? እኛ ገና ነው ብለናል። የእግዚአብሔር ቤት የእኛ ቤት ነው መሰራት ያለበት ቅድሚያ አሉ። ከዛ የሰራዊት ጌታ እግዚአብሔር ተናገረ፣ እንዲህ አላቸው፣ ልባችሁን በመንገዳችሁ ላይ አድርጉ አላቸው። ቁጥር 5 ብዙ ዘራችሁ ጥቂት አገባችሁ ይላል። በላችሁ ነገር ግን አልጠገባችሁም፣ ጠጣችሁ ነገር ግን አልረካችሁም፣ ለበሳችሁ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደረገውን ሰው ደሞዙን ተቀበለ ይላል። ይኸው ርዕሴም እንዳያችሁት የፈለግከውን ካገኘህ በኋላ እርካታ ለምን አጣህ ነው። እነኚህ ሰዎች እግዚአብሔር ይሄን ነገር በማግኘታቸው ጠብ የለውም። ሀብታም ለምን ሆናችሁ አይደለም ጥያቄ፣ ለምን ዘራችሁ አይደለም። ራሱ ነው ዘርታችሁ ብሉ ጠጡ ያለ፣ እንደፈለገ ይኑራችሁ ክብር ይሁንላችሁ ያለ እግዚአብሔር ግን አላቸው፣ አሁን አላቸው ብዙ ዘርታችሁ ጥቂት ነው ያስገባችሁት አለ። በልታችሁ አልጠገባችሁም አለ። ለብሳችሁ አይሞቃችሁም አለ። ደሞዙን የተቀበለ ሰው በቀዳዳ ኪስ ነው የጨመረው አለ። እግዚአብሔር ያሳይህ። ይሄ እንዴት አይነት እንደሆነ መቼም ይገባሃል። እኔ እህሉ አይበረክትልኝ ይላል አንዳንድ ሰው። የገዛሁት ነገር ደሞዙን ተቀብየው ቤት ስደርስ የት እንደደረሰ አላውቅ። ምን ሰው ከኔ በታች ያላቸው ጥሩን ቆም በላ። አንዳንዴ የእግዚአብሔርን ነገር ሁሉ እየበላ ይሆናላ። እግዚአብሔር ያህል እፍ አልኩበት ይላል።
የገዛኸው ላይ እፍ አልኩበት። አይበረክትም አለ። በቀዳዳ ኪስ ነው የጨመርከው ይላል። ለምን ስትለው በምክንያት የኔም ቤት reject አድርገህ ያንተን ቤት ትሰራለህ ይላል። እስቲ በዚህ አጋጣሚ አንድ ነገር ጣል አድርጌ ልለፍ። ስንቶቻችሁ ናችሁ በታማኝነት ለእግዚአብሔር የሚገባውን የምትሰጡ? አንዳንዶቻችሁ በቂ reason አላችሁ። እኔ እነከሌ ይክፈሉ እንጂ እኔ አይመለከተኝም የምትሉ አላችሁ። ግን አንድ ነገር ልንገራችሁ፣ እግዚአብሔር ጥቂት ከሚመስለው ከናንተ የምትሰጡትን ነገር ይፈልጋል። አሜን ትላላችሁ ወይ? ለምን መሰላችሁ? ይሄ መንፈሳዊነት ነው። አንዳንድ ሰው አይወድም እንዲህ አይነት ነገር እንዲነገር፣ የሆነ የተወሰነ ነገር እንዲነገረው ሃሌሉያ የሚባል ነው እንጂ እንዲህ አይነት ነገር ሁሉም ግን መንፈሳዊ ነው። አሜን በሉ እስቲ። የተያያዘ ነው፣ ነጣጥሎ ማየት አይቻልም። ከጠቀማችሁ አንድ ምስክርነት ልናገር። እኔ በግሌ የገጠመኝን ገና አገልጋይ እንደሆንኩ ደሞዝ መጀመሪያ አይከፈለኝም ነበር ትንሽ ጊዜ እና ወንድሜ የራሱ ቢዝነስ አለው። ሲያየኝ አንድ ጃኬት ለረጅም ጊዜ ስለብስ አየኝ I think። ከዛ ጃኬት የለህም እንዴ አለኝ። ዝም አልኩት። እኔ ደግሞ ቤት ገብቼ ምግብ አምጡ አልልም፣ የሆነ ነገር ምንም ነገር አልላቸውም። እነሱ ራሳቸው አስበው ካረጉ አረጉ ነው። ከዛ ምን አለ፣ አንድ ቤት ሄደና ሲያይ እስቲ እይ ቆንጆ ጃኬቶች እይ አለኝ። አይቻለሁ አልኩት። ስንት ነው አለኝ። 200 ብር አለ። 200 ብር ነው አልኩት ጃኬቱ። 200 ብር ሰጠኝ። ከዛ ሲያየኝ ጃኬት አልለብስም፣ ሲያየኝ አልለብስም። ከዛ ጓደኛዬን ጠራው። እኔን ፊት ለፊት ያው ስለሚያከብረኝም አልጠየቀኝም። እያሱ ጃኬት ግዛ ብየው ነበር፣ ለምንድን ነው ያልገዛው ሲለው፣ አይ 20 ብር አስራት አወጣለትና ጎደለበት፣ ለዚህ ነው አለው። ታዲያ ለምን አልነገረኝም? በቃ በጣም ተሰማው። እንዴ አትነግረኝም ብሎ 20 ብሩን ጨምሮልኝ ገዛው። ምንድን ነው አሁን ይሄን የኔን ጽድቅ ልነግራችሁ አይደለም። ምን ለማለት ፈልጌ ነው? እግዚአብሔርን በቃ ማወቅህ የሆነ ነገር ላይ አዋቂ የሆነ አይሆንም። ይሄ በቃ እግዚአብሔር ይባርካል። ሕያው አምላክ እግዚአብሔር ምስክሬ ነው። የሚሰጡ ሰዎች አይጎልባቸውም። ይሄም በጣም በእርግጠኝነት ነግራችኋለሁ። ስለዚህ በታማኝነት ለእግዚአብሔር ነገር ማድረጋችሁን አትተዉ። ጌታ ቅድሚያችሁ ምንድን ነው ብሎ ዛሬ ይጠይቃል። በማቴዎስ 6:33 ብዙ ጊዜ የምናውቀው ቃል ጌታ የተናገረው ነው። አስቀድማችሁ ይላል የእግዚአብሔር መንግስትና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ይሄ ቃል በጣም የምናውቀው ነው፣ ለሰዎችም እንነግራለን ብዙ ጊዜ። ግን እስቲ ቀስ ብላችሁ እዩት። Priority ያችሁ የእግዚአብሔር መንግስት ይሁን፣ ቅድሚያችሁ የእግዚአብሔር ጽድቅ ይሁን ነው እኮ እያላችሁ ያላችሁት። እናንተ ትኩረታችሁ እሱ ላይ ይሁን እንጂ ሌላው ነገር ይመጣል። ሌላው ነገር ቤታችሁን ያጣብባል። ግን እናንተ መጀመሪያ መሆን የሚገባው መጀመሪያ አድርጉ ይላል እግዚአብሔር። ኢየሱስ የተባረከ ይሁን። ብዙ ሰዎች በዘመናቸው ለእግዚአብሔር ክብር ካልኖሩ የእግዚአብሔር ክብር ቤታቸውን አይሞላም። አየህ፣ ያከበሩኝን አከብራለሁ፣ የናቁኝን እናቃለሁ አይደል የሚለው? ዝም ብሎ እንዳይመስል። ስለዚህ እነኚህ ሰዎች የሚፈልጉትን ነገር አግኝተው በዛ ነገር ግን እርካታ ያጡበት ዋና ምክንያት እግዚአብሔር አንደኛ በቤታቸው አልነበረም፣ ቅድሚያ አልነበረም። ለዚህ ነው እግዚአብሔር ተቆጥቻለሁ አለ። ኢሳይያስ 29:13 ላይም እንዲህ የሚል ቃል ታያላችሁ። ኢሳይያስ 29:13 ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሩም ያከብረኛል፣ ልቡ ግን ከእኔ የራቀ ነውና በሰዎች ስርዓትና ትምህርት ብቻ ይፈሩኛልና ይላል። ይኸው እነኚህ አማኞች ቅድም እንደነገርኳችሁ እግዚአብሔር የለም የሚሉ አይደሉም። እግዚአብሔርንም አናከብርም የሚሉ ሰዎች አይደሉም። በአፋቸው በጣም ጮሌዎች ናቸው፣ ጮሌዎች ናቸው። When you come to real life ግን አይደሉም። እግዚአብሔር ላይ ቅድሚያ አይደሉም። በአፍ ነው የሚያወሩት። ጊዜው ገና ነው፣ የእግዚአብሔር ቤትማ መሰራት አለበት ምን ይላሉ። ግን ውስጣቸው እግዚአብሔር አንደኛ አይደለም። ለዚህ ነው ጌታ ይሄን የተናገረው። እዚህ ክፍል ላይ ምን ብሎ ነው ታዲያ የሚናገረው ኢሳይያስ? እግዚአብሔር በሱ በኩል ሲናገር ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሩም ያከብረኛል፣ ነገር ግን ልቡ ከኔ የራቀ ነው አለ ይላል። እኔ አይደለሁም ቅድሚያቸው፣ ልባቸው ሌላ አፋቸው ሌላ ነው ነው የሚለው። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል ዛሬ፣ ቅድሚያችሁ ማን ነው? በቤታችሁ አንደኛችሁ ማን ነው? ጽድቁ ነው። አስቀድማችሁ የእግዚአብሔር መንግስት ጽድቅ ፈልጉ ናችሁ። እንደዛ ነን በቤታችን። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ያያል። ይሄ በማቴዎስ ላይ ይሄ Beatitude የሚባል ወይም ስለ ብፁዓን ተብሎ ማቴዎስ 5 ላይ ታውቃላችሁ አይደል? ብፁዓን ናቸው፣ ብፁዓን ናቸው የሚለው ላይ ምንድን ነው የሚለው? ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉ ይላል። አየህ፣ ረሃባቸው ሌላ ነገር አይደለም፣ ጽድቅ ነው ይላል። በሌላ አነጋገር የእግዚአብሔር ነገር ነው ረሃባቸው ነው የሚለው። ቅድሚያቸው ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን፣ ያላቸውን ነገር ለእግዚአብሔር ነገር ለማድረግ ወደ ኋላ የማይሉ ናቸው። ለምን? እግዚአብሔር በቤታቸው አንደኛ ስለሆነ ነው። ቅድም እንዳልኩት ብዙ በዓለም ያሉ ሰዎች በጣም የሚያማምር ቤት ይዘው ውስጡ አስቀያሚ ታሪክ የሞላበት ነው። የሚያሳዝን ታሪክ፣ ልብ የሚሰብር ታሪክ የሞላበት፣ ግን መሬቱን ቤት ውስጥ ገብታችሁ ምንጣፉን ለመርገጥ የምትደነግጡበት አይነት ቤት ውስጥ የሚኖሩ፣ በጣም ህዝብ ሁሉ ዞር ዞር እያለ የሚያየው መኪና የሚነዱ ሰዎች ታሪካቸው እንደዛ አይደለም። አንድ ጊዜ አገር ቤት እያለሁ አንድ ወዳጄ ትልቅ ሆቴል ጋበዘኝ። ያው አገልጋይ ስትሆኑ ብዙ ጊዜ የመሄድ እድል አይኖራችሁም፣ አልፎ አልፎ ነው። እና እዛ ትልቅ ሆቴል ሄድን አብረን። እዛ ያው ሬስቶራንትም አለው። ከዛ ቁጭ አልን፣ አዘዝን የሚበላውን። ፈንጠር ብሎ አንድ ሰው ቁጭ ብሏል። በጣም ቆንጆ ምግብ አዟል። ግን ጋዜጣ ያነባል። እግሩ እንዲህ አድርጎ ጋዜጣ ያነባል። ምግቡ ተቀምጧል። ቆይቶ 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 ያየዋል። በሹካ እንደዚህ እንደዚህ ነካካውና እንደዚህ ብሎ የውሸት አድርጎ ጋዜጣ ያነባል። ሳየው መብላት አይችልም። የሆነ ነገር ገባኝ። እኛ የታዘዘልን ጠራርገን በልተን ምናምን ወይኔ ያልኩኝ ገባኝ። ብዙ ነገር ገንዘብ አለው፣ ገዝቷል፣ ችሏል፣ ግን መብላት አልቻለም። Appetite የለውም። በተለያየ reason ሊሆን ይችላል። አይችልም። ምን ያደርግልሃል እንዲህ አይነት ገንዘብ እ? በድህነት አይሻልም? የተገኘውን በተገኘ ሰዓት በልተህ ጠጥተህ፣ የድሃ እንቅልፉ የጣፈጠ ነው፣ ባለጠጋ ግን ጥጋቡ አያስተኛውም ይላል ምሳሌ ሰለሞን ሲናገር። ቆሎም ቢሆን በልተህ ጠዋ ብለህ ስተኛ። አንዳንዴ ሀብታሞች ምናምን ይጋብዙናል አገር ቤት እያለን፣ ክትፎ ቤት ዛሬ ምሳ እንሂድ ይላሉ። እሺ ስንሄድ ምን አይነት ክትፎ ነው? ክትፎ ለብ ለብ ይሁን ጥሬ ይሁን እንደዚህ ብለን እናዛለን እኛ። ከዛ ለእኔ ጎመን የተቀጠቀጠ ቅቤ ያልገባበት ይላሉ። ይኸው እግዚአብሔር ምስክሬ ነው እኮ፣ ስንት ያየሁት ነው። ድንቅ ምን ነው ስል አይ ሐኪም አትብላ ብሎኛል። ምን ያደርግልኛል? እኔ እንዲህ አይነት ነገር እኔ አልፈልግም። ገባ? የማትጠቀምበት ገንዘብ ወረቀት አይደለም እንዴ? ምን ያደርግልኛል? እኔ አልፈልግም፣ በእውነት አልፈልግም። ምንድን ነው እየነገርኳችሁ ያለሁት? እግዚአብሔር ከቀደመስ፣ እግዚአብሔር ከፊት ከወጣስ፣ ልዑሉ በቤትህ አንደኛ ከሆነስ ይሄ ነገር አይሆንም። ትራመዳለህ። የተሰጠህን ህይወት enjoy አድርገህ ታልፋለህ። ኢየሱስ የተባረከ ይሁን። ምሳሌ 10:22 ላይ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንም ከእሷ ጋር አይጨመርም ይላል። ምሳሌ 10:22 የእግዚአብሔር በረከት ባለጠጋ ታደርጋለች ይላል። ወደ ግራ አንብበው ይሄን ቃል። የዓለም በረከት አለ ከሐዘን ጋር ነው የሚል አታነብም እዚህ ውስጥ? አየህ፣ የእግዚአብሔር በረከት ባለጠጋ ታደርጋለች አለና ሐዘን ግን አብሯት የለም አለ። ሰይጣን የሚያመጣው በረከት የሚመስለው ነገር ግን ከሐዘን ጋር ነው።
ነገር ሰጥቶ ልጅህን ይገላል። ትልልቅ ነገር ሰጥተው በበሽታ ይመታል። እግዚአብሔር ዛሬ እንዲህ ይላል፣ የፈለጋችሁትን አግኝታችሁ ያረካችሁት፣ እፎይ ያላላችሁት፣ ትኝት ያላላችሁት እኔ ቅድሚያ ስላላገኘሁ ነው በቤታችሁ ይላል። ዛሬ እህቴ ወንድሜ አርፈሻል? እንግዳውስ ጌታ በቤትሽ አለ። ካላረፍሽና ጭንቀት ካለ ወንድሜ አንተም ጠዋትና ማታ ስጋት በህይወት ፍርሃት ካለ እግዚአብሔርን አስቀድም። አንዳንዴ በተለይ ይሄ ሉቃስ 10 ከ38 ጀምሮ የማርታና የማርያምን ታሪክ ታያላችሁ። ይሄን ክፍል ሳይ አንድ የሚገርመኝ ነገር አለ። እንግድነት ማርታ ተቀበለችው ይላል። በነገራችን ላይ እዛ ቤት ጌታም ቀደም ብላ የምታውቀው ማርታ ነች። አስገባችው። ማርያምም አላዛርም በእሷ ምክንያት ነው ያወቁት። እዛም ቤት ጎራ ያለው እንዳውም ማርታም ብሎ ነው። እና ቤተሰብ ነው። ልክ እዛ ሲገባ ቢታንያ እነሱ ቤት ሲገባ immediately ማርታ ጌታን ማገልገል ነው የፈለገችው። ጌታን ማገልገል ክፉ ነው? ጌታን ማገልገል ምንድን ነው ክፋቱ? ሮጠች፣ kitchen ገባች። ሻይ ይሁን አይታወቅም፣ የሚሰራውን ነገር ቁርስ ይሁን አይታወቅም። መሯሯጥ ጀመረች። እየተሰራ እንግዳ መጣ ብላ ነው። ጌታዋን ልታከብር ነው። ጌታዋን ደስ ልታሰኝ ነው። ከዛ ስታይ ደግሞ ማርያም እዛ ቁጭ ብላለች። እንግዳ መጥቶ ቁጭ አብሮ እንግዳ ብሎ መጥቶ ወሬ መስማት አይነት አድርገዋለች። ከዛ ንድድ አለችና ጌታ ሆይ እኔ እንዲህ ስለፋ እሷ ግን ጥላኝ እንዲህ ቁጭ ስትል አይገድህም? ንገራት አለችው። ገስጻት ሲላት እሷን አይደለም ገስጸው አንቺን ራስሽን ነው አላት። Priority የማታቂ አገልጋይ፣ ጌታ ስር ቁጭ ሳትይ የምትሮጪ አገልጋይ ምን ልታገለግይ ነው? እኔን ቁጭ ብለሽ የኔን ፍላጎት ሳታቂ፣ እኔን የሚያከብረውንና የማያከብረውን ሳትረጂ፣ ቃሌን ሳትማሪ የምትሮጪው ምን አይነት ሩጫ ለማን ነው አላት። አይሆንም፣ እኔ እንዲህ አይነት አገልግሎት አልፈልግም። ቁጭ በይና መጀመሪያ የኔን ደስታ ስሚ፣ የመጣሁበትን ዓላማ ስሚ። ነገ ሰዎች ሲጠይቁሽ ንገሪ፣ ሰዎችን ከጨለማ አስመልጪ። ዝም ብሎ መሮጥ ምንድን ነው? በብዙ ነገር ትደክሚያለሽ፣ ትታወኪያለሽ፣ ትሮጫለሽ። የሚያስፈልገው ግን ጥቂት ወይም አንድ ነው ሲል ምንድን ማለቱ ነው? Priority ው ቁጭ ማለት ነው። መጀመሪያ ቁጭ ብለሽ ከኔ ስሚ፣ ከዛ ስታገለግይ ያምርብሻል። በተቀየረ ህይወት አገልግይ። አገልግሎት ምሳሌነት ነው፣ መስራት አይደለም። በእግዚአብሔር ቤት ጽዳት ይሁን ማንኛውንም ነገር የምትሰራ ስትሰራ ከስራው አንጻር አይደለም የሚታየው፣ ህይወትን share ከማድረግ አንጻር ነው። ለሌሎች ምሳሌ ከመሆን አንጻር ነው። ባልተቀየረ ህይወት አገልግሎት በእግዚአብሔር ዘንድ ተቀባይነት የለውም አላት። ቅድሚያችሁ ምንድን ነው? እግዚአብሔርን ያስቀደሙ ሰዎች ናቸው በእግዚአብሔር ዘንድ ክብር ያገኙ። ሰይጣን እንዳያታልላችሁ አንድ ነገር ልንገራችሁ። በዘመናችሁ ሁሉ እዚህ ምድር ላይ የምትኖሩት አጭር ዘመን ነው። ትላንት ኦቶዋ አንድ ቀብር ነበር። እዛ ነበርኩኝ እና በጣም ልቤ አዝኖ ነው የመጣሁት። የ9 ዓመት ልጅ ነች የሞተችው። እና ፓስተሩ እዛ እያስተማረ አንድ ነገር ሲናገር ሰማሁ። ከዕለታት አንድ ቀን አንድ tract ጻፍኩኝ አለ። ያን tract የጻፍኩበት ምክንያት ቤቴ ቁጭ ብዬ የሆነ የሚጮህ ድምፅ ሰማሁ አለ። የሞተር ድምፅ። የምን ድምፅ ነው ብዬ ስወጣ ጎረቤቴ ሳር እያጨደ ነው አለ። ሰላም ተባባልን። ሳሩን አጭዶ ገባ። እኔም ማጨድ አለብኝ እያልኩ እያሰብኩ ከዛ ለባብሼ ወደ church ልወጣ ስል አምቡላንስ ተሰብስቧል። መኪናዎች፣ ፖሊስ መኪና፣ ማት ትርምስ ተፈጥሯል። ምንድን ነው ስል ማንም ሊነግረኝ አልቻለም አለ። Okay ብዬ ነው ወደ ቢሮ ሄድኩና ሚስቴን ደውዬ ምንድን ነው ስላት ቅድም ሳር የሚያጭደው ሰውዬ ወድቆ ሞተ አለችኝ አለ ጎረቤታቸው። እንዴ ቅድም ሰላም ብየው፣ አዎ አይቼው፣ አዎ ምን ሲባል ደም ግፊት ነው ምናምን ተብሎ ብቻ ሻወር ወስዶ ሲወጣ ወደቀ፣ ሞተ አሉኝ። ከዛ ወዲያው ጽሁፍ መጻፍ ጀመርኩኝ። የእድሜ ቁጥር የቀረኝ ስንት ነው ብዬ መጻፍ ጀመርኩ አለ። እንዳይመስልህ ወገኖቼ፣ አጭር ነው፣ ረጅም ነው የሚመስለን እኛ። ሰይጣን የሚያሳስተን ይሄ ነው። ዘላለምን ምድር ላይ እንዳለ አድርጎ ሊስልልን ይፈልጋል። እንዳትሸወዱ፣ ነገ እንደሚሄድ ሰው ኑሮ። በቃ ሌላው ያንን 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 አስጨብጦ ሰው ዘላለሙ ላይ ሳይሰራ በእግዚአብሔር መንግስት ውስጥ ምንም contribute ሳያደርግ ቢሄድ ምን ይጠቅመዋል? አማኝ ለዚህ ነገር መጠንቀቅ አለበት። ሰይጣን በወጥመድ ሰዎችን ይይዛል። በሚፈልጉት ነገር ይይዛል። ክብደት በሚሰጡት priority ነው በሚሉት ነገር ይይዛል። አንድ አሳ አጥማጅ አንድ ጊዜ ተጠየቀ አሉ። በጣም የምትወደው ምግብ ምንድን ነው ሲሉት፣ በጣም የምወደው ምግብ ዳቦ በክሬም ነው አለ። ግን መቃጥኔ ላይ ዳቦ በክሬም አላስርም አለ። አሳ ማጥመጃዬ ላይ ዳቦ በክሬም አይደለም የማደርገው አለ። ያንን የምወደው እኔ እንጂ አሶቹ አይደሉም አለ። ሰይጣን ሁል ጊዜ ማጥመጃ ያደርጋል። አማኝ ንቁ ካልሆነ፣ ነገሮችን ከተለያየ angle የሚያይ ካልሆነ በቀላሉ በወጥመዱ ሊያዝ ይችላል። ስለዚህ ቅድሚያችሁን እወቁ፣ ጊዜውን እወቁ። በመጽሐፍ ቅዱስ ውስጥ ታዲያ ቅድሚያ በመስጠት አንድ ድል ያደረገች አንዲት ሴት ላሳያችሁ። አንደኛ ሳሙኤል ምዕራፍ 1 ቁጥር 27 ላይ እንደዚህ የሚል ቃል አለ። አንደኛ ሳሙኤል ምዕራፍ 1 ቁጥር 27። ስለዚህ ሕፃን ጸለይኩ፣ እግዚአብሔርም የለመንኩትን ልመናዬን ሰጥቶኛልና እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ እድሜውንም ሁሉ ለእግዚአብሔር የተሰጠ ይሆናል አለች ይላል። 1 ከ27 ጀምሮ አንደኛ ሳሙኤል። ስለዚህ ሕፃን ጸለይኩ፣ እግዚአብሔርም የለመንኩትን ልመናዬን ሰጥቶኛል፣ እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ እድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል አለች ይላል። ሐና ጀግና ሴት። እኔ የሚገርመኝ ምን እንደው ታውቃላችሁ? ዝም ብሎ ልጅ አለመውለድ ይሆናል፣ ምንም ማለት አይደለም። የእሷ ግን ከ challenge ጋር ነው። በጣም የሚገርመኝ ፍናና ምን አይነት ጨካኝ እንደሆነች ነው። ገባችሁ? አለመውለዷ ሐና እንደ አንድ ጉድለት በዛ ዘመን በተለይ እንዲጎልቶ ሊታይ ይችላል። እሺ፣ ይሄ ነገር ጎርቷት እያለ እቺ ደግሞ ፍናና የወለደች እሷ፣ የተባረከች እሷ፣ ግን እሷን መልሳ ትሳደባለች። ምን አይነት ጨካኝ ነች! ደግሞ ሄዳ መስዋዕት ታቀርባለች። ደግሞ ለእግዚአብሔር መስዋዕት የምታቀርብ ናት። ግን ትሰድባታለች፣ ታስቆጣታለች ይላል። በጣም የገረመኝ በዚህ በሐና ታሪክ ውስጥ ሳይ የመጀመሪያው chapter ዋ የህይወቷ ምዕራፍ 1 ምን የሚል መሰለ? ታስለቅሳት፣ ታስቆጣት፣ ታበሳጫት ነበር ይላል። ምዕራፍ አንዷን ስታይ ቁጣ ነበረበት፣ ሐዘን ነበረበት፣ ለቅሶ ነበረበት፣ ምግብ አልበላም ማለት ነበረበት፣ የተረበሸ ህይወት ነበረው። ግን እንዲህ ሆኖ ከመቅደስ አትቀርም። ግን እንዲህ አይነት ጥያቄ እያላትም ወደ እግዚአብሔር ነገር ግን መምጣት አለብኝ ብላ ወስናለች። አሁን ይታያችሁ፣ ሐና ልጅ ካገኘች፣ ሐና ልጅ ከተሰጣት፣ እንዴ በቃ ሌላ ነገር ባትናገርም በፍናና ቤት ማሳየት ነው። ቢያንስ አይደለም፣ ቢያንስ ዝም ስድቡን ጸጥ የሚያሰኝ ልጅ ተወለደ ብላ ማለት ነው ያለባት። እሷ ግን ደስ አላለችም። አይገርምም? ብቻ ልጁ ይሰጠኝ እንጂ፣ ብቻ ልጁ ወደ እኔ ይምጣ እንጂ እኔ መልሼ ለአንተ ነው የምሰጥህ አለች። እድሜውን ሁሉ ለአንተ የተሰጠ ይሆናል ብላ ጸለየች። አንዳንድ ነገር እኮ ስትጸልይና መልሱ ሲመጣ አንድ አይደለም፣ ታውቃለህ።
ያው ምልህ መጀመሪያ ብዙ ትለፈልፍና የማይሆን ይመስልህና በኋላ ሲሆን አላለ ወገቤን ትላለህ። አንዱ እንዲህ ብሏል አሉ አንድ ጊዜ፣ ጌታ ሆይ ሎተሪ ስጠኝ፣ ሎተሪ ከሰጠኸኝ ግማሹን ላንተ ነው ምሰጥህ አለ። እውነት አልመሰለውም፣ ሎተሪው ደረሰው። ከዛ ገንዘቡን ይዞ መጣና ጌታ ሆይ በቃ ቀይሬ ያለው ሀሳቤን አለ። እኔ ይሄን ገንዘብ ወደ ሰማይ በትነውና ጉድጓድ ውስጥ የወደቀውን መሬት ላይ የወደቀውን ለእኔ ይሆናል፣ በአየር ላይ የቀረው ላንተ ይሆናል አለ አሉ። ምን ልልህ ነው፣ ነገሩ ትክክለኛው ሲመጣ እንትን ይልሃል፣ ያሳስሃል፣ እንድትቀይር ሀሳብ ያመጣልሃል። ሐና ጀግና፣ ቃል ካፏ ወጥቷል፣ ተናግራለች። ላለመስጠት ደግሞ በቂ reason አላት። የሚገርም ለምን ካልከኝ አፍኒንና ፊንሐስ ያሉበት የኤሊ ልጆች ያሉበት መቅደስ ልጅ ወስዶ ይሰጣል? ምን አይነት ልጅ እንዲሆኑ ነው? አመፀኛ እንዲሆኑ፣ ሽፍታ እንዲሆኑ፣ ዘማዊ እንዲሆን ልጄ ከነሱ ይማር ክፉ ነገር ብላ መከልከል ትችላለች። ይሄ የኔ ጉዳይ አይደለም አለች። ሃሌሉያ! እኔ ተናግሬ ያለው ቃሌን መጠበቅ ነው አለች። ስለዚህ ልክ ለአምላኳ እንባዋን አፍስሳ ነፍሴን አፈሰስኩ አለች ይላል። ኤሊ በነገራችን ላይ የባረካት በረከት እንደጸና ብዙዎች ይስማማሉ። ሰካራም ተነሽ አለ። አይ ማስተዋል የሌለው ፓስተር ወይም በመንፈስ የማይረዳ አገልጋይ ነው ኤሊ። ሴትዮዋ በሐዘን የቃተተች በእግዚአብሔር ፊት ስታለቅስ ተነሺ፣ ይሄ ስካርሽ እስከ መቼ ነው? ተነሽ ሲላት ቀና ብላ ከዛሬ ጀምሮ እዚህ church ዝር አልልም፣ አንተ ብሎ ደግሞ ፓስተር ትሳደባለህ ነገር ሳታጣራ ብላ አልሄደችም። አሜን ትላለህ። ቀና አለች። Still I respect you፣ ምክንያቱም እግዚአብሔር ሾሞሃል፣ ሊቀ ካህን ነህ። ግን አለች እኔ ሰካራም አይደለሁም፣ ተሳስተሃል አለችው። እና ሲላት ልቧ ያዘነብኝ ሴት ነኝ እኔ ምናምንቴ ሰካራም አይደለሁም፣ ነፍሴን በአምላኬ ፊት አፈሰስኩ፣ ስለ ልጅ ለምኘው ነው፣ አምላኬ ፊት ተደፍቼ ጸሎት አቅርቤ ነው ስትል ደነገጠና በአንዴ መለሰችው። ታውቃለህ፣ እግዚአብሔር ልመናሽን ይስጥሽ አላት ይላል። ሃሌሉያ። ከዛ ሄዳ ጎረምሳውን ልጅ 3 ዓመት ነው እሷ ጋር የቆየው ይባላል። ከዛ አምጥታ ሰጠች። እግዚአብሔር አያት። የሰጠሁሽን መልስ የሰጠሽኝ አላት። አዎ፣ እንግዲያውስ ሶስት ወንድና ሁለት ሴት ጨምሬልሻለሁ አላት። አሜን ትላለሁ። እግዚአብሔር የተባረከ ይሁን። መልሶ ባረካት ይላል። አሁን ብዙዎቻችን የተሰጠን ነገር የኛ ነው፣ ሌላ ሰው አናስገባበትም። እግዚአብሔርም ቢሆን ግን ለእግዚአብሔር ነገሩን ከከፈትነው፣ እግዚአብሔርን ካስቀደምንበት የበላነው ያጠግበናል፣ የለበስነው ያሞቀናል፣ የተቀበልነውን በትክክል በአግባብና በስርዓት መጠቀም እንችላለን። ለምን? እግዚአብሔር አንደኛ ሆኗልና ነው። እስቲ የጌታ ነው ትላላችሁ ሁሌ። እኔ ያንተ ነኝ፣ ንብረቴ ያንተ ነው፣ አንተ እንደወደድክ እዘዝበት እንላለን። እግዚአብሔር ይህንን እንድንል ይፈልጋል። ወገኖቼ እግዚአብሔር ታማኝ ነው። እኛም በታማኝነት እሱን መከተል እንድንችል ጌታ ይርዳን። እንጸልያለን።